እሺ አድማጮቼ፣ በዚህ 2 ቀን ውስጥ የሰላም ሚኒስትሯ ስለ ድርድርና ስለ ሰላም በተነጋገረችው ብዙ ሰው ያልሆነ ግምት ውስጥ እየገባ ስለሆነ ይህንን የግል ሀሳቤን ለማቅረብ ስለፈለኩ ነው። እና የሰላም ሚኒስትሯ የመንግስት አካል ነች። መንግስት ደግሞ አቋሙ መጀመሪያ በሰላም የተቻለውን ሁሉ መጨረስ ነው። ይሄ ማለት ምን ማለት ነው? ቅድሚያ ለሰላም መስጠት ማለት ነው። ቅድሚያ ለሰላም መስጠት ማለት ደግሞ የኢትዮጵያን ሕዝብ ማዳን፣ በተለይ የትግራይን ሕዝብ ማዳን ማለት ነው። ስለዚህ በተቻለ መጠን ሕዝብ ሳይጎዳ እነዚህ ትምክህተኞችና አሻጥረኞች እንዴት አድርጎ ገለል ማድረግ ያስፈልጋል በሚል ነውና ይህንን የሰላም ጥሪ እኔ በበኩሌ በጣም ደስ ብሎኛል። ምክንያቱም መጀመሪያ ሰላም ነው፣ ሰላምን ማስቀደም ነው። ከሰላም በኋላ ነው አስፈላጊ ነገር ካለ ወደ አስፈላጊ ነገር የሚኬደው። ስለዚህ ይሄ የመጨረሻ አማራጭ ነው። ይህን የመጨረሻ አማራጭ ደግሞ መንግስት እየወሰደ ነው። እንዴት ነው ይሄ የሰላም ጥሪ ወያኔ ይቀበለዋል ወይ የሚል ጥያቄ ነው። ወያኔ እንደማይቀበለው የታወቀ ነው፣ የታወቀ ነው። ምክንያቱም እነሱ የሚፈልጉት ስልጣን ነው። ወደ ስልጣናቸው ተመልሰው ወደ ነበሩበት ሌብነትና ሰውን ማበሳበስ ለመመለስ ይፈልጋሉ። ወያኔ ደግሞ ከባህሪው ሲታይ አንድ ነገር እኔ ካልኩ በስተቀር ሌላ ሰው ማለት አይችልም፣ እኔ ብቻ ነኝ የማውቀው የሚል ድርጅት ነው። ስለዚህ ያረጀ አስተሳሰብ ያለው ድርጅት ነው። ወደ ስምምነቱ ይገባል ብዬ 100% ሳይሆን 1 ሚሊዮን% እርግጠኛ ነኝ አይገባም። ግን መንግስት ይህንን አማራጭ መጀመሪያ ማቅረብ አለበት፣ ሁለተኛ ማቅረብ አለበት፣ ሶስተኛ ማቅረብ አለበት፣ አራተኛ ማቅረብ አለበት። ስለዚህ መንግስት እየሄደ ያለው በዚህ አካሄድ ነው ብዬ አምናለሁ እኔ። ይህም ማለት ደግሞ ምንድን ነው? ወያኔ ይሄን ምርጫ አይቀበልም። ስለማይቀበል የትግራይ ህዝብ የወያኔን ብልግና በግልጽ ያውቃል ማለት ነው። በግልጽ ወያኔ ምን አይነት ድርጅት እንደሆነ ያውቃል ማለት ነው። በዚህ angle እዩት እንጂ የሚኒስትሯ መግለጫ ከወያኔ ጋር ወግናለች፣ ባንዳ ነች ምናምን የሚባለው እኔ አላምንበትም፣ አላምንበትም። ምክንያቱም ወያኔ ተወግዷል እኮ፣ ወያኔ የለም፣ ከዚህ በኋላ አቅም የለውም። ወያኔም አቅም የለውም እንደዚህ አይነት ሚኒስትርን ለማሳመንና እንደዚህ አይነት ሚኒስትር ከጎኑ ሊቆም። ግን የመጀመሪያው አማራጭ ሰላም ነው። ከዛ በኋላ ነው ወደ ሌሎች ሌሎች እርምጃዎች የሚሄዱት እና ይሄ ጥሩ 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 መንገድ ነው። እንደዚህ አይነት መንገድ ደግሞ ጥሩ አማራጭ ነው። ይህንን አማራጭ መንግስት መያዙ እኔ በጣም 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 ነው የማከብረውና ማደንቀው። ወያኔ ግን ከባህሪው አደገኛ ስለሆነ ድርድርን ብትቀመጡ ወያኔ የራሱን የሚያመቻች ድርጅት ስለሆነ ወይ ሾልኮ ገብቶ ጥቃት ለመፈጸም ይሞክራል። ስለዚህ እነዚህን ሁሉ እናንተ መቼም ከእኛ በላይ ታውቋቸዋላችሁ። ጥንቃቄ አድርጋችሁ ድርድር እንገባለን ቢሉ ግን እንደማይገቡ በጣም እርግጠኛ ነኝ። ምክንያቱም የእነሱ ፍላጎትና ሀሳብ ወደ ስልጣን መመለስ፣ ወደ ቤተ መንግስት መመለስ፣ ይሄ ነው ሀሳባቸው። ስለዚህ እንደዚህ አይነት ሀሳብ ያለው የወንበዴ ድርጅት፣ ህገወጥ ድርጅት ወደ ድርድር ይገባል ብዬ አላስብም። ግን የትግራይ ህዝብ መንግስት ይህንን የሰላም ጥሪ ወያኔ አልቀበልም እንዳለ ስለሚገባው በተዘዋዋሪ መልእክት ነው፣ መልእክት ነው። እወቁልኝ፣ እኔ ምን ላድርግ፣ ይህን ሁሉ ሙከራ ሞከርን ተብሎ መንግስት ይህንን የሰላም ጥሪ ማድረጉ እኔ በጣም ደስ ይለኛል። ምክንያቱም ወያኔን እርቃኗን የሚያስቀር ነው። ወያኔን እርቃኗን የሚያስቀርና የወያኔ የውሸት ፕሮፓጋንዳ ሁሉ የሚያጋልጥ ነው፣ የሚያጋልጥ ነው። በዚህ አይን እዩት እንጂ ብድግ ብሎ አንድን ነገር በተናገረ ቁጥር ብድግ እያለ የራሱን የግል አስተያየቱን የመሰለውን መናገር ብዙ ጊዜ ባንለምድ የተሻለ ነው። ማየት፣ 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 ማስተዋል፣ ማስተዋል፣ ማስተዋል። እነዚህ ካየንና ካስተዋልን ወዴት መንግስት ይሄዳል ማየት እኮ ነው። በቃ የሚታይ ነው፣ የሚታይ ነው። ሁሉ ነገር ቀን ጠብቆ ይወጣል።
ቸኩሎ ግን መናገር ትዝብት ውስጥ ነው የሚከተው። ምክንያቱም አንድ ሰው አንድ ነገር በተናገረ ቁጥር ሁሉም የሚጮህ ከሆነ ይሄ አግባብ አይደለም። ሰከን ብሎ ማየት ያስፈልጋል። ስለዚህ የሰላም ጥሪው እኔ በበኩሌ በጣም የምደግፈው፣ በጣም የምፈልገው ነው። ምክንያቱም ወያኔን ፊት ለፊት ከህዝብ ጋር የሚያጋጭ ነው፣ ያውም ከትግራይ ህዝብ ጋር። ሰላም መንግስት እየጠራ እንነጋገር እያለ እናንተ እምቢ እያላችሁ ነው የሚል ትልቅ ድምዳሜ ውስጥ ይደርሳል። ስለዚህ ይሄ የሰላም ጥሪ በጣም ጥሩ ነው። 100% ግን ወያኔ አይቀበለውም። ቢቀበለው እንኳን መንግስት በጥንቃቄ ድርድሩን ማካሄድ አለበት ብዬ አምናለሁ። በርቱ፣ በርቱ፣ በርቱ አድማጮቼ፣ ይሄ ነው የኔ አስተያየት። ስለተመለከታችሁኝ አመሰግናለሁ።